በጸጥታ ችግር ለማህበራዊና ኢኮኖሚያዊ ችግሮች ለተጋለጡ ዜጎች የተለያዩ ድጋፎችን እያደረገ መሆኑን የምስራቅ ጎጃም ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ አስታወቀ። በዞኑ ከ31 ሺህ በላይ ሴቶች፣ ህጻናትና አረጋውያን በችግር ውስጥ እንደሚኖሩ አስታውቋል። ተጨማሪውን ከአማረ ሊቁ እንከታተል።
ክልሉ በተፈጠረው የጸጥታ መደፍረስ በሴቶችና ህጻናት እንዲሁም በአካል ጉዳተኞች ላይ ከፍተኛ ተጽዕኖ ማሳደሩን የምስራቅ ጎጃም ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ አስታውቋል። የመምሪያው ኃላፊ ወይዘሮ አሞኘሽ መሐመድ በተለይ ለአማራ ሚዲያ ኮርፖሬሽን እንደገለጹት በዞኑ ውስጥ ከ31 ሺህ በላይ የሚሆኑ ዜጎች በከፋ ችግር ውስጥ ይገኛሉ።
እንግዲህ አጠቃላይ ወቅታዊ ሁኔታው በተለይ የእኛ ተቋም ሴቶች፣ ህጻናት፣ አካል ጉዳተኞችንና አረጋውያንን አካቶ የሚይዝ ነው። አሁን ካለው የኑሮ ውድነት ጋር ተያይዞ እነዚህ የህብረተሰባችን ክፍሎች በተለይ የዕለት ጉርስ የሌላቸው የህብረተሰባችን ክፍሎች ችግር ውስጥ ያሉ መሆኑን ነው እኛ ያየነው። እንግዲህ ተቋማችን ወደ ስራ ከጀመረበት ጊዜ ጀምሮ ማለት ነው ከ31,201 የሚሆኑ ዜጎቻችን ሴቶች፣ ህጻናት፣ አረጋውያን፣ አካል ጉዳተኞች ያው በችግር ውስጥ ያሉ መሆናቸውን ለይተናል እንደ ዞን ማለት ነው።
ምንም እንኳ የጸጥታ ችግሩ እንቅፋት ቢሆንም በተያዘው በጀት ዓመት በዞኑ ከ200 በላይ ለሚሆኑ አቅመ ደካሞች ህብረተሰቡን በማስተባበር የቤት እድሳት ተደርጎላቸዋል ያሉት መምሪያ ኃላፊዋም በበዓላት ወቅትም ከ5000 በላይ ለሚሆኑ በዝቅተኛ ኢኮኖሚ ለሚተዳደሩ የህብረተሰብ ክፍሎች ድጋፍ ተደርጓል ብለዋል።
በተለይ ቤታቸው እንደዚህ ፈርሶ መግቢያ መውጫ ያጡ አረጋውያን ደካሞች ወደ 215 የሚሆኑት የእነሱ ቤት የተጠገነበትና የተሰራበት ሁኔታ ነው ያለ። አዲስም የተሰራበት ሁኔታ አለ፣ የተጠገነም አለ። ቢያንስ ከ3.7 ሚሊዮን ብር በላይ ያወጣ ወጪ ይህንን ለመሸፈን ተችሏል ማለት ነው። በተለይ ከበዓሉም ጋር አያይዞ ከ5000 በላይ የሚሆኑ የህብረተሰብ ክፍሎችን የዚህ ተጠቃሚ አድርገናል። ለእነዚህ የህብረተሰብ ክፍሎች እንግዲህ በማቴሪያል ተደግፈዋል፣ በገንዘብ በጥሬ ገንዘብ ተደግፈዋል። በአጠቃላይ ከ7.5 ሚሊዮን ብር በላይ ወጪ ሆኖ ድጋፍ ለማድረግ ችለናል።
ተቋሙ ከ1.4 ሚሊዮን ብር በላይ ሀብት በማሰባሰብ በከፋ ችግር ውስጥ የሚገኙ ዜጎችን ድጋፍ ሲያደርግ ቆይቷል ያሉት ወይዘሮ አሞኘሽ በቀጣይ የክልሉ መንግስትና የፌዴራል መንግስት ድጋፍ ሊያደርግ ይገባልም ብለዋል።
እንደኛ እንደ ተቋም እንግዲህ ወደ 1.4 ሚሊዮን ብር በላይ የሚሆን ለማሰባሰብ ተሞክሯል። በፕሮጀክት በራሱ ሂደት ስላለው ማለት ነው። በወረዳዎችም በዞኑም አጠቃላይ ሆኖ ማለት ነው። ይህም መሰረት አድርጎ ለነዚህ የህብረተሰብ ክፍሎች address ለማድረግ ተሞክሯል። አሁን እኛ በምናደርገው እንቅስቃሴ በራሳችን የምናደርጋቸው እንቅስቃሴዎች ካልሆኑ በስተቀር ሌሎች ድጋፎች ያን ያክል የጎላ ስላልሆነ ወደፊት እኔ ከክልልም ከፌዴራልም ዞኑ ላይ ድጋፎች መደረግ አለባቸው ብዬ አስባለሁ። ከማቴሪያል ጀምሮ ማለት ነው።
ሴቶች ህጻናትና አረጋውያንን መደገፍ ከህሊናዊ እርካታ ባለፈም ለሀገር ግንባታ መልካም አስተዋጽኦ እንደሚኖረው ያነሱት መምሪያ ኃላፊዋም ህብረተሰቡና ግብረሰናይ ድርጅቶች ድጋፋቸውን አጠናክረው እንዲቀጥሉም ጠይቀዋል።